በሰማይና በምድር ሁሉ እጅግ የተመሰገንክ የተባረክ አምላካችን እግዚአብሔር ሆይ፣ አንተ ኃያል አምላክ ብርቱ አምላክ ነህ። ማንንም አትንቅም። ቸርነትህና ምሕረትህን አብዝተህ በዚህ ሰዓት ደግሞ ከእንደገና እንድንገናኝ አብረንም ደግሞ ጌታ ሆይ ቅዱሳን ተሰብስበን እንድናመልክህና እንድናገለግልህ እድል ስለሰጠህን በጌታችን በኢየሱስ ክርስቶስ ስም ከፍ እናደርግሃለን። ጌታ ሆይ በዚህ ሰዓት ነፍሳችንና መንፈሳችን ሁሉ በፊት አፍሰን ከቅዱስ መንፈስህ፣ ከቅዱስ ቃልህ፣ ከ presence፣ ከባርኮትህ ሁሉ እኛን ባሪያዎችህ እንድትባርክ ቸርነት እንድታደርግልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ክብር ለአንተ ይሁን። ባሪያህን ባርክ፣ ሕዝብህን ባርክ፣ ቃልህን ባርክልን። ማስተዋል እንድንችል በመንፈስ ቅዱስ እንድታግዘን እንጸልያለን። የሚከላከለን እግዚአብሔር ሆይ እውነትን እንዳናውቅ እንዳንረዳ የሚቃወመን ሁሉ በጌታችን በኢየሱስ ክርስቶስ ስምና ስልጣን ከመካከላችን የታገደ እንዲሆን፣ የተመታ እንዲሆን፣ የታሰረ እንዲሆን በኢየሱስ ስም እንጸልያለን። ነፃ የሚያወጣው የእግዚአብሔር መንፈስ በላያችን ላይ ይሁን። ፍሪደም የሚሰጠው ሰላም የሚሰጠው የአምላክ መንፈስ ሰውነታችንንም አይምሯችንንም መንፈሳችንን ሁሉ ነፃ እንድታደርግ እንጸልያለን። የእግዚአብሔር መንፈስ በመካከላችን ስራ፣ ልባችንን ክፈተው። በዚህ ሰዓት የሚከለክል ምንም ነገር ከልካይ እንዳይኖር አንተን እንጸልያለን። በጌታ በኢየሱስ ደም እንጸልያለን። በኢየሱስ ክርስቶስ ስም እንጸልያለን። የእግዚአብሔር ኃይልና ጸጋ በመካከላችን ይሁን። እናመሰግንሃለን፣ እናከብርሃለን። ጊዜውን ባርክልን በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። እንዳካፍላችሁ በልቤ ውስጥ የሞላው ስለዚህ ስፍራ ሳስብ ጌታን በዚህ ቃል እንዳካፍላችሁ ልቤን ሞልቶታል። ያንንም ቃል አነብላችኋለሁ። እንግዲህ ጥቂት ጊዜ እንደሆነ መሰባሰብ ከጀመራችሁ ወንድማችን ዳኒ ነግሮኛል። ደግሞ እንደ ቤተክርስቲያን ጅማሬ ላይ በጣም አስፈላጊ ናቸው ከሚባሉት ውስጥም ደግሞ ማግኘት ተገቢ ነው። ጤናማ የሆነ አመለካከት ለ church ያስፈልጋል፣ ረጅም እና ዘላቂ መሆን እንዲችል ማለት ነው። በሱ መልኩ እንድታስቡት ነው የእግዚአብሔርን ቃል ማካፍላችሁ። ጌታ ደግሞ በዚህ እንደሚባርከን አምናለሁ። ከአንደኛ ጢሞቴዎስ ላይ ምዕራፍ 3 ላይ ቁጥር 14 እና 16 ነው ያለው ቃል የታወቀ ክፍል ነው። እሱን አነብላችኋለሁ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 16 ካገኛችሁት እኔ በቀደመው ትርጉም ነው የማነበው። እንደዚህ ይላል፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ። አሜን ትላላችሁ ለቃሉ? በደንብ በሉ እስቲ። ጌታ ይመስገን። ምንድን ነው የምናገርበት ሐሳብ? የእውነት አምድና መሰረት የሚል ነው። ቤተክርስቲያን ሲናገራት ይህንን ቃል ኃይለ ቃል ወስጄ ነው የምናገርበት። ምን አልኩኝ? የእውነት አምድና መሰረት። አምድ ሁላችንም ይጠፋን አይደል? ማለት pillars አይደለ?
አምድና ምንድናት? መሰረት ናት ይላል። እና እውነት ምን ያህል ቤተክርስቲያንን shape እንደሚያደርግ፣ ቅርጽ እንደሚሰጣት እና እውነት ለእውነትም ኃላፊነት እንዳለባት ማወቅ ረጅምና ጤናማን ቤተክርስቲያን እንድንገነዘብ ይረዳናል። በዚህ ክፍል ላይ እንደምትመለከቱት ለጢሞቴዎስ ጸሐፊ clear ነው። ምዕራፍ 1 ላይ በግልጽ ነው የሚናገረው። ጳውሎስ እንደጻፈ ስሙን ጠቅሶ በመድኃኒታችን እግዚአብሔር ተስፋችንም በኢየሱስ ክርስቶስ እንዳዘዘው ትእዛዝ ብሎ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ብሎ personally እንደላከለት እናውቃለን። የዚህ የመጋባያን መልእክት ከሚባሉት ውስጥ ለጢሞቴዎስ የተጻፈው ክፍል እንደሆነ እናያለን። የመጀመሪያው ጽሁፍ ነው ሊያውም በጳውሎስ መልእክቶች ውስጥ የመጀመሪያው ጢሞቴዎስ። እንግዲህ የተጻፈበትንም ደግሞ ዓላማ በግልጽ የምናገኘው በዚሁ ክፍሎቹ ላይ ነው። ምዕራፍ 1 ላይ ቁጥር 3 እና 4 የመጀመሪያው ሐሳብ በኤፌሶን እንዴት እንደተመሰረተች ሐዋርያ ሥራ ላይ ማየት እንችላለን። የእግዚአብሔር ቃል እንደሚነግረን እንዴት 3 ዓመት ተኩል እዛ ቆይቷል። በጣም ታላላቅ ስራዎች ናቸው የተሰሩት በኤፌሶን church። በጣም ከተማ ሁሉ እስኪናወጥ ድረስ ወንጌል እንዴት powerful እንደነበረ እናያለን። እና የመጀመሪያው ቤተክርስቲያን እንዴት ተመስርታ ደግሞ የሚያስፈልጋትን ነገር የምትመለከቱበት ክፍል ነው። ስለዚህ ጤናማ look ይፈልጋል ለቤተክርስቲያን ማለት ነው፣ ለእኛ ለስብስቡ ማለት ነው። እሱንም ያሳየናል። ለዚህ ለጢሞቴዎስ ምንድን ነው የሚለው? በዛ ለመንኩህ ይለዋል፣ እንድትቀመጥልኝ እዛ እንድትሆን። ለምን? በሐሰት ትምህርቶች ስለነበሩ፣ ውዥንብር ስለነበሩ፣ ያው እሱ ከወጣ በኋላ ያው ለሐዋርያትም ለሽማግሌዎቹም ነግሯቸዋል። ታስታውሱ እንደሆነ በተለያዩ ቦታ ላይ በመሰረታቸው ቦታዎች ላይ ሲናገር እሱ ከወጣ በኋላ ብዙ ጊዜ ሐሰተኞች ሊመጡ እንደሚችሉ ተናግሯል። ስለዚህ ጢሞቴዎስ የተቀመጠበትም አንደኛውና ዋናው ምክንያት በዛ ያለውን የሐሰት ትምህርት እንዲከላከል ነው፣ እንዲያዝ ነው፣ እንዳያስተምሩ እንዲያዝም ጭምር ነው። አስተምር፣ እዘዛቸው ብሎ በተደጋጋሚ የሚያነሳ ምዕራፍ 4 ላይም እሱን ነው የሚያነሳው። በቃልም በኑሮ ምሳሌ ሆነህ አሳያቸው የሚለው በስብከቱም በኑሮም ምሳሌ እንዲሆን እንደ መጋቢነቱ ቤተክርስቲያን እንደሚመራ እንደዛ ብሎ ነው አጥብቆ የነገረው በዛ ክፍል ላይ የምታገኙት። ሁለተኛውና አሁን ያነበብኩላችሁ ደግሞ በግልጽ የጻፈበት ምክንያት ነው ያስቀመጠው። ሁለተኛው ምክንያት እዚህ የምናገኘውን የመጽሐፉ ሊያውም ዋና theme አድርጎ ሲጽፍም እንደነገረው መምጣት እፈልጋለሁ ፈጥኜ ማየት ግን ብሎ ደግሞ የሚያቀርበው ደግሞ excuse አለ አይደል? ባልመጣ ግን፣ ብዘገይ ግን እጽፍልሃለሁ ብሎ ያንን ዓላማ ነው የሚናገረው። ለምንድን ነው የጻፈበት ብላችሁ ስታዩ በእግዚአብሔር ቤት ውስጥ፣ በእግዚአብሔር ማደሪያ ቤት ውስጥ እንዴት አድርገን መኖር እንደሚገባን ታውቅ ዘንድ። እንግዲህ ፓስተር፣ ስለዚህ እሱ ደግሞ preach እንዲያደርግ እንዲያስተምር ስለሚፈለግ ህብረተሰቡም ሁሉ በእግዚአብሔር ቤት እንዴት አድርገህ መኖር እንዳለበት ታውቅ ዘንድ ብሎ ያነሳል። ይሄ ሁለት ዓላማው ነው። የዚህም የ text ኡም ነው የመጽሐፉም እንደ ዓላማ ማየት ትችላላችሁ። Purpose ኡ ነበር የጻፈበት ማለት ነው። እንግዲህ በዛ ውስጥ በቤት ውስጥ እንዴት መኖር እንዳለበት፣ እንዴት behave ማድረግ እንዳለባቸው አገልጋዮቹም ቅዱሳኑም የሚያገለግሉትም መሪዎችንም ሁሉ በሚያጠቃልል መልኩ ነው የሚያነሳው ማለት ነው። እዛ ውስጥም ማደራጀት አለ፣ መምራት አለ። እዛ ውስጥ የምናያቸው ጥቃቅን ደግሞ ሀሳቦች ውስጥ አሉ ማለት ነው። እንዴት እንዳደራጀም እዛ ውስጥ ትመለከታላችሁ። እንግዲህ ወጣቱ መጋቢ ጢሞቴዎስ ብዙ ኃላፊነት አለበት፣ ብዙ challenge አለበት። ቀላል እንዳይመስላችሁ። የሐሰት ትምህርቶቹ ምዕራፍ 4 ላይ በጣም ቀላል አይደሉም። ከዚህ ቀጥሎ ባሉት ጥቅሶች ላይ ያሉት የሚናገራቸው መንፈስ በግልጥ በኋለኛው ዘመኖች የሚያስት መናፍስት አሉ። በሚያስቱ መናፍስት የሚሰጡ ትምህርቶች ነበሩ ማለት ነው። ከሊያውም የአጋንንትን ትምህርት እያደመጡ ብሎ ሁሉ ይናገራል፣ describe ያደርጋል። ስለዚህ አንዳንድ ሰዎች የዋህ ነው church ውስጥ ምንም የለም ብሎ የሚያስብ ሰው አለ። እንዴት አይነት ነው እንደዚህ ብሎ የሚታሰበው? ይሄ እኮ church ለምንድን ነው የሌለው? ከአጋንንት እየሰሙ የሚያስተምሩ አሉ። ይሄም እምነትን የሚያፋልሱ ነው። ምክንያቱም ውጤቱ የእውነትን እምነትን ሃይማኖትን እንዲክዱ ለማድረግ ነው። Destruction መፍጠር ነው። በእምነት እንዳንጸና ማድረግ ነው። ምክንያቱም እሱ ከተዛባ relationship ኡ ይዛባል አለ ከእግዚአብሔር ጋር ያለው relationship ይዛባል። ስለዚህ ይሄንን ትልልቅ challenge ያለበት ቦታ ነው። የእድሜውም ጉዳይ አለ። ትልልቅ ሰዎች አሉ። መሾም አለበት መሪዎችን። ይሄንን የሚያወራል። እንግዲህ ምዕራፍ 3ን ደግሞ ከ1 እስከ 7 እንደምታዩት ሽማግሌዎችን እንዴት አድርጎ እንደሚሾም ይናገራል። Very clear። የእግዚአብሔር ቤት proper የሆነ order ነው ያለው። ትክክለኛ order ነው ያለው። Qualified የሆኑትን፣ ዝም ብሎ የተገኘው እኮ አይደለም ቤተክርስቲያን የሚመራው። Very qualified። ይሄ ሊሻር አይችልም እኮ፣ አሁን የጸና ቃል ነው። በቃ እሱ ጥሩ ገንዘብ ስለሚሰጥ ይምራ ቤተክርስቲያን አይባልም። ነውር ነው። ይስጥ ገንዘቡ፣ ችግር እኮ የለውም። ለጌታ ነው የሚሰጠው አይደል? እሱ ድሮ የጫማ ፋብሪካ ይመራ ነበረ። ልማዱ ጥሩ ነው፣ ግን church ምራ አትለውም። የጫማ ፋብሪካ መሪዎችን አይደለም አስመራ የሚለው። ቢሆንና ይሄም qualify ካደረገ ችግር የለውም። ግን የእግዚአብሔር ቃል very qualified ተደርገዋል ሽማግሌዎችን። እሱን point ስላልሆነ እሱን ይናገራል። ዲያቆናትንም ሲመረጡ ይናገራል። Basically ብዙ qualified ደግሞ የሚያደርገው በቤት ውስጥ ያላቸውን ኃላፊነት ነው by the way የሚናገር። ብዙ qualified ሌላ ቦታ አለ። ከቤት structure ነዋ፣ ተቋም ነዋ። ይህን ትልቁን ተቋም ለመምራት ልጆቹን እንዴት ይመራል የሚለው ነው። የልጆቹ ውጤት ሳይሆን ልጆቹን እንዴት handle አድርጓል ምሳሌ ሆኗል። የእነሱ ምርጫም ስላለ ከኛም ውጭ ነው። አንዳንዱ ግን እንዴት ነው handle የሚያደርገው ነው፣ እሱን ነው የሚያነሳው። ይህን ካነሳ በኋላ ነው እንግዲህ ወደ point፣ ወደ text መጥቼ ባለኝ ሰዓት በአጭሩ ለመናገር ፈጥኜ ወደ አንተ ተስፋ አደርጋለሁ ብዘገይም እጽፍልሃለሁ ካለ በኋላ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው ታውቅ ዘንድ። Why ለምንድን ነው ይህንን መንገር የፈለገው? ስለ ቤቱ ትክክለኛ ግንዛቤ ከሌለ በጣም ብዙ struggle ነው የሚያጋጥመን ስንሄድ ስንጓዝ። አንዳንዱ እንደ ማህበራዊ ተቋም የሚያስብ ይችላል። የት እንሂድ፣ በቃ social እንትን የምናደርግበት ቦታ ነው ብሎ የሚያስብ ይኖራል። እንደዛ አይልም የእግዚአብሔር ቃል። እንደዛም ብናደርግም እንደዛ ናት አይልም ቤተክርስቲያን። ገብቷችኋል? የእርዳታ ድርጅት አለችም እኮ አይደል? በጎ ነገር እናደርጋለን እንጂ እሱ ብቻ አይደለም። ምንድናት የሚለው እንድናቅ ነው። ምን እንወቅሽ? እንዴት በዚህ ቤት ውስጥ እንዴት ነው behave ማድረግ ያለብን? እያንዳንዳችን መሪዎች፣ አገልጋዮች፣ ቅዱሳኑ፣ ምእመኑ አይደለ የእግዚአብሔር ቃል እንደሚለው እንዴት ነው behave ማድረግ ያለብን በዚህ በእግዚአብሔር ማደሪያ ውስጥ? ምን እንወቅ? እሱን ምን ወቅ ነው የሚለው። ስለማን ነው እንዲያውቅስ የፈለገው የሚነግረውን ነገር? ስለማንስ እንዲያውቅ ነው የፈለገው? ባናቅስ ደግሞ ምንድነው የሚፈጠረው? ባናውቅ ይሄ በአግባቡ እንዲኖር የተባለው ህይወት መኖር አንችልም። በአግባቡ መኖር የማይቻለው ኑሮ ከመጣ ደግሞ እግዚአብሔር አይከብርም። እግዚአብሔር ካልከበረ ደግሞ እኛም አንከብርም። እግዚአብሔር እሱን በማክበር ጉዳይ ላይ የሚደራደረው ጉዳይ አይደለም። By the way glory ውን ክብሩን የሚደራደረው አይደለም። ሳሙኤል ላይ ታስታውሳላችሁ። Very strong የሌው የማን ነው ሊቀ ካህኑ የኤሊ family ታስታውሳላችሁ። The family እና መቅደሱን ታስታውሳላችሁ። እግዚአብሔር የተናገረባቸውን ቃላቶች ታስታውሳላችሁ። ይሄ ጉዳይ አይሆንልኝም ያለው ምንድን ነው? አይሆንልኝም ብሏል እኮ፣ ምደራደረው አይደለም ብሎ። የሚንቁኝ ይናቃሉ፣ የሚያከብሩኝስ አይደል? የሚያከብሩኝን አከብራለሁ። ይሄ በዚህ ጉዳይ deal አላረግም ብሏል። ሌላም ቦታ ላይ በጣም ክብሬ ለማንም እንደውም አልሰጥም፣ compromise ማያደርገው የክብሩ ጉዳይ very important, very important። ስለዚህ ይህንን አለማወቅ በትክክል አለማክበር ነው የሚያመጣው ማለት ነው። So የቤተ ክርስቲያን ምንን እንዲያውቅ ነው የሚለው? የቤተ ክርስቲያንን ባህሪ ሁኔታ ማወቅ አስፈላጊ ነው። በተለይ በምንጀምርባቸው የመጀመሪያ ሁኔታዎች ውስጥ አስፈላጊ ስለሆኑ ነው ይህን ለእናንተ መናገር የፈለኩት። The church ቤተ ክርስቲያንን በአግባቡ መገንዘብ ያስፈልጋል። እዛ ቦታ ላይ የተቀመጠው ጥቅስ አንደኛው እንደዚህ የሚል ነው። የእግዚአብሔር ማደሪያ ቤት የሚለው ማለት ነው። ወይም household of God የእግዚአብሔር ማደሪያ ነው ብሎ ከላይ ብዘገይ የእግዚአብሔር ማደሪያ የሚለውን ቃል የተጠቀመበት ተመልከቱ። ይሄ Family of God፣ ልክ እንደ ቤተሰብ እንድታስቡ ነው። የእግዚአብሔር ቤተሰብ መቼም ሁላችንም ከቤተሰብ ነው የተገኘነው አይደል? ልክ ነው አይደል? ዱብ ያለ ሰው የለም። ላያውቅ ይችላል ቤተሰቡን፣ በተለያየ life ሊያልፍ ይችላል አይደል? ብዙ ነገሮች ሊኖሩ ይችላሉ። ግን ከቤተሰብ ነው የተገኘው። ማንም ሰው ከቤተሰብ ነው የተገኘው። ቤተሰብ ማለት እኮ ትስስር አለው አይደል? እርስ በርሱ ይከባበራል። ልክ ነኝ አይደል? እርስ በርሱ ይደጋገፋል አይደል? ቤተሰብ ስንል እኮ እንደዛ ነው። እርስ በርሱ አንዱ ለሌላው ኃላፊነት ይወስዳል። ቤተሰብ ውስጥ ሌላውን ይንከባከባል፣ ያስባል፣ ያግዛል። ቤተሰብ የእግዚአብሔር ቤተሰብ ማደሪያ ማለት ይሄ ነው። አውዞ የእግዚአብሔርን ማደሪያ ሲናገር ማለት ነው። መጽሐፍ ሲናገር ታስታውሳላችሁ። በእግዚአብሔር ቤት መጻተኛና እንግዶች አይደላችሁም ይላል አይደል? በዚህ በአሜሪካ አሁን ያው እንግዲህ hot የሆኑ ነገሮች አሉ አይደል? አሁን citizenship፣ green card holder፣ aliens ምናምን እየተባሉ ነው አይደል? አሁን ትልልቅ issue ናቸው አይደል? ትልልቅ issue ናቸው። እግዚአብሔር ፊት መጻተኛ የለም፣ እንግዳ የለም። ቤተሰብ ሆናችኋል ይላል። ልክ ነው። ቤተሰብ ጥልቀቱ ነው እኮ የማይገባን። እንደ ማህበራዊ ተቋም ብለን ካሰብን ያንን አገልግሎት እንደ እድር እንደ ምናምን ካሰብን እንደዛ አግኝተን እንሄዳለን። በቃ ምን ላድርግ ወዳጆቼ፣ ቋንቋችን፣ ከለራችን፣ አገሬ፣ ወንዜ፣ ውሃ አብረን የጠጣን እያለን እንውላለን። በቃ እንደዚሁ እያለን beyond that church እኛ እንደዚህ ከምናስባት በላይ ናት። ያንን ነው እውቁ የሚለው እኮ family ነው፣ ቤተሰብ ነው። አንድ አባት አለ። አሜን። ከዛ ሰፊ እንደሆነ ማሰብ ያስፈልጋል። Structure አለው ቤተሰብ አይደል? አባት አለ፣ እናት አለ፣ ልክ ልጆች አሉ፣ family extending families አለ አለው አይደል? ያንን ነው እየነገረን ቤተሰብ ተረዷት ሲል እንደዚህ ነው ማለት ነው። እግዚአብሔር አብ አለ አይደል? ልጆቹ ነን እኮ፣ ወንድና ሴት ልጆቹ ነን እኮ አይደል እንዴ? አዎ ልጁ አለ፣ መንፈስ ቅዱስ አለ፣ እናውቃለን። በቤተሰብ ነው ከለላው፣ እንደ ቤተሰብ ነው። ሁለተኛ የሚያነሳው ደግሞ ስለ ቤተ ክርስቲያን እንድናገር የምፈልገው ሌላ የሚያነሳው ደግሞ የሕያው የእግዚአብሔር ምንድን ናት ቤተ ክርስቲያን፣ የሕያው እግዚአብሔር ቤተ ክርስቲያን ይላል። አያችሁ፣ አሁን እዚህ ላይ አነሳት። ማናት ይሄ household of God የተባለው፣ የእግዚአብሔር ማደሪያ የተባለው ማን ነው? The church አይደል? ይሄ ቤተ ክርስቲያን ማን ነው? እንደምታውቁት ተጠርቶ የወጣ ህዝብ ነው አይደል? በእግዚአብሔር called ሆኖ ተጠርቶ ከጨለማ ውስጥ አይደል? ከጨለማ ውስጥ እኮ ነው የተጠራ ነው። ከሞት ውስጥ የተጠራ ነው አይደል? መጽሐፍ የሚናገረው ከጨለማ ወደሚደነቀው አይደል? ፒተር የሚናገረው ይህንን ህዝብ ነው። Church የትም ቦታ በተለይ በአዲስ ኪዳን ህንፃ ሆና አታውቅም። ታውቃለች? አታውቅም። ህንፃ ሆኖ የሚመስለው focus ኡ ህንፃ ላይ ይሆናል አይደል? ተጠርታለች የትም ቦታ ላይ አይደል? ያናገኝ የተጠራ ህንፃ አይደለም፣ ሰው ነው የተጠራው ከጨለማ አይደል? የተመረጣችሁ ካህናት ናችሁ የተባላችሁ እነማን ናችሁ? እኛ ነን አይደለ? ሰዎች ናቸው አይደለ? ወገኖች ሆናችኋል አይደለ? ሩቅ አልነበራችሁ፣ አሁን አቅርቧችኋል። ምህረት ያላገኛችሁ አሁን ምህረት ግን ምን አድርጋችኋል? አግኝታችኋል። ህዝብ መሆኑን ይነግረናል። ቤተክርስቲያን ተጠርቶ የወጡ የሕያው የእግዚአብሔር በጥቂት ቦታዎች ናቸው እነዚህ ቃላቶች living God የእግዚአብሔር ሕያው ቤት መሆናችን the church of the living God ዝም ስም አይደለም፣ ሕያው አምላክ የሚኖርባቸው personally በጋራም አይደለ? በእኛ ውስጥም ይኖራል፣ በእኛ መካከልም ያድራል አይደል? በውስጣችን እና ከእናንተ ጋር ይሆናል ያለው መንፈስ ቅዱስን ሲያወራ እናንተ ታውቁታላችሁ። እንዴት ታውቁታላችሁ? በእናንተ ውስጥ ዓለም አያውቀው ስለማያየው፣ እናንተ ግን ታውቁታላችሁ በውስጣችሁና ከእናንተ ጋር ስለሚሆን መንፈስ ቅዱስ። ስለዚህ በመንፈስ ቅዱስ አማካኝነት ሕያው ነው እሱ በእኛ መካከል፣ በቅዱስ ቃሉ አማካኝነት ሕያው ነው በመካከላችን። ይሄ ቅዱስ ቃሉ እኮ የእሱን ሕያውነት ነው የሚነግረን ማለት ነው። በመካከላችን ቃሉ ስልጣን አለው።
መንፈስ ቅዱስ በእያንዳንዳችን ውስጥ ይኖራል። ያያያዘን እሱ ነው። አንዱን መንፈስ ጠጥተናል። አሜን። አንድ መንፈስ ጠጥተናል። አይቸግረንም እኮ ከአንድ አባትና ከአንድ እናት የተወለድን እንደ ቤተሰብ ለመቀበል ወዲያው ምንም እኮ ጥያቄ የለውም ነው ብለን እህታቸው እንደ አይደለም እንቀበል፣ ሳንመረምርም እንኳን እንቀበላለን አይደል? ነው ይሁን ሳንጠራጠር አይደል? እንደተወለደች እና እንቀበላለን። እህቴ ናት ወንድሜ ናት እንላለን አይደል እንዴ? Natural ነው እኮ አይደል? ራሱ ስትቀበለው። እዚህ እኮ አሁን ያለነው መንፈስ ቅዱስ ካላስረዳን በስተቀር አንዳንድ ጊዜ ሩቅ ነው የሚሆንብን፣ በጣም ሩቅ ነው የሚሆንብን። Revelation ይፈልጋል የቤተሰብ ጉዳይ። ክብር ለእግዚአብሔር ይሁን፣ ጌታ የተመሰገነ ይሁን። ይሄን ሕያው የሆነው የእግዚአብሔር ተጠርቶ የወጣው ይሄ በመንፈሱና በቃሉ የሚኖርባት ቅዱስ አካሉ ናት። እንደዚህ አድርገን ካልተረዳነው ረጅም ለመሄድ ያስቸግረናል። ሶስተኛ የሚያወራውና focus የሚሄው ስለሆነ እቺ እንግዲህ የእግዚአብሔር ቤተሰብ የሆነች ሕያው አምላክ የሚያድርባትና የሚንቀሳቀስባት ቤተ ክርስቲያን እንደዚህ እንድታውቅ ነው አንተ የምፈልገው፣ ቅዱሳኑም የሚያገለግሉትም እንዲህ እንዲያውቁ ነው ነው የሚለው። ክብር ለጌታ ይሁን። አሜን ትላላችሁ። እቺ ቤተ ክርስቲያን ምንድናት ይላል? የእውነት አምድ፣ የእውነት መሰረት፣ እውነትን የምትሸከም፣ እውነትን የተቀበለች፣ እውነት የሚገለጥባት። እውነት ምንድን ነው? ይሄንን ነው እኮ ይላችሁ በዋናነት እንዴት እንደሚገባ እወቅ የሚለው። ቤተ ክርስቲያን በዚህ ዓለም ላይ ካሉት ከማንኛውም ተቋማት የተለየ የሚያደርጋት የእውነት አምድ መሆኗ፣ የእውነት መሰረት፣ እውነትን የምትሸከምና እውነትን declare የምታደርግ ናት። ለምንድን ነው የቤተ ክርስቲያን ድካም አሁን የምናየው? ለምንድን ነው ማፍራት ያቃተን? ለምንድን ነው ደስታዋንና ሕይወቷን አጥተን የምንመለከተው? Church ን ስናያት አሁን እንዲሁ በአጠቃላይ ኢትዮጵያ ቤተክርስቲያን እዚያም Western ያሉትንም church ኦችን መመልከት ትችላላችሁ። Why? ለምንድን ነው ኃይል እንደሚፈለገው ኃይል ለምንድን ነው የማይገለጥባት? አስመሳይነት ለምንድን ነው የበዛባት? የምንለው ህይወት የምንለው የምናምነው የሚነግረን ነገር ስናጣው አይሰማቸው? Why? ለምንድን ነው? ስለ እውነት ማውራት በጣም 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 አስፈላጊ ነው። እውነት አሁን የተዛባበት ጊዜ ነው፣ ታውቃላችሁ። የተዛባበት ጊዜ ነው። እውነትን መመስከር ሲገባት ለእውነትን ጭራሽ የምታከስም ሆና ስታዋት፣ ለእውነት defender መሆን ሲገባት የምታፍር ሆና ስትቀመጥ፣ የእውነትን የምትሸከም ይመስላት እኮ እንዴት አድርጋ መሪዎቿን ሁሉ እንደምትሾም እኮ ነው የሚናገረው። አይ ችግር የለውም፣ እኔ የግብረ ሰዶማዊም ቢሆን bishop የተደረገበት ዘመን እኮ። ይሄ እኮ very በጣም ምን ያህል እንደራቅን እኮ ነው የምታዩት አይደለ እንዴ? Compromise የተደረገበት እኮ ነው። የ church leadership ላይ ችግር የለውም ጳጳሳት ቢሆኑ፣ ሽማግሌ ቢሆኑ፣ bishop ቢሆኑ። አልሰማችሁም? እኔ ብቻ ነው የሰማሁት። እኛ መቋቋም church መቋቋም no ማለት ሲያቅታት አቃታት እኮ። ያውም አሁን ትራምፕ ሊያውም officially ነው የተናገሩት። ደስ ይላል። ሁለት ነው የምናውቀው ጾታ ብለዋል አይደል? የሚገርም boldness ነው። ይሄ እኮ የ church ድምፅ ነው መሆን ያለበት። ማን ነው ለእውነት መሟገት የሚችለው ነው? That's my point። የእውነት አምድ ናት። እውነትን የተሸከመች እሷ ናት። ልዩ እኮ የሚያደርጋት እሱ ነው። Truth፣ እውነት የሰው ስምምነት አይደለም፣ ስሜትም አይደለም። ስሜትማ ይቀያየራል። ለዛ እኮ ነው ስሜት ጠዋት ስሜት ስለሆነ ነው እኮ ትናንትና ወንድ የነበረው አይ ዛሬ ጠዋት ስነሳ ሴት ሴት ይሰማኛል በሉኝ የሚለው depends on the emotion አይደለ? ስሜቱ በቃ ጠዋት እሱ ስለተሰማው ይቀየራል። ከነገ ወዲያ ደግሞ ሌላ ነው ከተሰማው፣ ከዛ በኋላ ደግሞ ሌላ ነው የሚሰማው። እውነት ስሜት አይደለም። እውነት ኑባራዊ በሆነው ውስጥ rooted ሆኖ ተተክሎ ያለ ነው። በሁሉ ውስጥ ገዢ ነው። By the way በሁሉ ውስጥ all fact ውስጥ ሁሉ አለ። ጠቅላይ ሆኖ ገዢ ሆኖ የምታዩት ነው። ለዛ ምስክር መሆን የምትችለው ማን ናት? በምድር ላይ ያለ ተቋም church፣ ቤተ ክርስቲያን ማን ናት? ቤተ ክርስቲያን። እንዴት ነው እንዲያውቁ ንገራቸው። ተሸካሚ ናት፣ ምስክር ናት፣ እውነት የተገለጠባት ናት። እውነት የሚታዘዝ society ያለበት፣ እውነትን እሺ የሚል፣ እውነትን declare የሚያደርግ እውነት ይኖራል። ማንም በእውነት ላይ መጨመርም መቀነስ አይችልም። By the way ግን the blessing እግዚአብሔር የራሱ ማህበር ና እስቲ እንዴት ነው ሰው የሚድነው? እውነትን እኮ ትሸከማለች ማለት አምድ ናት ማለት መሰረት አላት የሚለው እኮ ምን ማለት ነው? ሰው ደህንነት ሁል ጊዜ related የተያያዘው ከእውነት ጋር ነው። ከእውነት ጋር salvation ሁሉ የተገኘው ከእውነት ጋር። ይሄ ምዕራፍ 2 ላይ እዩት። ምዕራፍ 2 ላይ እዩት ቁጥር 3 እና 4 ሰው ሁሉ ሊድኑ እውነትን በማወቅ ነው አይደል የሚለው፣ ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። እስቲ አሜን በሉ። እውነቱን ወደ ማወቅ ሊደርሱ በሚወድ ነው፣ እውነትን በሚወድ በአምላክ ፊት። ስለዚህ ደህንነት ይህንን የእውነት ቃል፣ ምክንያቱም እውነት ተሸካሚዋ ቤተክርስቲያን ናት፣ መሰረቷ ላይ ያለው እሷ ናት፣ supporter ናት፣ ደጋፊ ናት። You see ደግሞ scripture ሰጥቷታል፣ መጽሐፍ ተሰጥቷታል። በቅዱስ ቃሉ አማካኝነት እውነት ተገልጧል። እጇ ላይ ያለው እሱ ነው፣ የምትመሰክረው እሱ ነው። የእውነትን ቃል ሰምታችሁ አይደለ ኤፌሶን ላይ የሚናገረው ምዕራፍ 1 ላይ ታስታውሳላችሁ። I think ምዕራፍ 1 ላይ ይመስለኛል። የእውነትን ቃል ሰምታችሁ በዛ ደህንነትን አገኛችሁ እኮ ነው የሚለው። ስለዚህ እውነት መመስከር አለበት፣ እውነት መታወጅ አለበት፣ እውነት መነገር አለበት። ስለዚህ church አሁን የመጣው ምን ያህሉ ሰው ነው? በእውነት ተመስክሮ ነው የመጣው? ድኖ ነው የመጣው? ተለውጦ ነው የመጣው? ተቀብሎ ነው? እውነትን ሰምታችሁ ይላል። እውነት እስካልተሰበከ ድረስ፣ በቤተ ክርስቲያን መድረኮች ላይ እስካልተነገረ ድረስ ደህንነት ሊሆን አይችልማ። እንዴት ይሆናል? በእውነት ነው ደህንነት የሚሆነው። እስቲ አሜን በሉኝ። መሰበክ አለበት። ሃሌሉያ። የደህንነት መሰረቱ የትም ቦታ ላይ ቲቶ ላይ የሚሄዱ የትኛውም ቦታ ላይ Christ ን በተናገረው ላይ የእውነትን እውነት መታወጅ አለበት፣ መነገር አለበት። ያ ደግሞ ወንጌል የተሰጠን፣ ያ ደግሞ ወንጌል ነው በእጃችን ላይ ያለው። እወቅ አምድ ናችሁ ስትባሉ የምትመሰክር። አሁን የመጣው በመዝሙር ነው የመጣው ይሆን? አሁን የመጣው society ሙዚቃውን ወዶት ይሆን? ይምጣ፣ ችግር የለው ሙዚቃውን ወዶት። ግን እውነት ካልተናገረ church መጥቶ እንዴት ይድናል? እንዴት salvation ያገኛል? መዝሙራችን influence አምጥቷል። ቀላል አይደለም። ይህን ያህል ትልልቅ speaker እና እኔ አማን የለኝ የመዝሙር ችግር የለብኝም። ግን በዚህም ያህል ሙዚቃ እናንተን ግባ synthesizer ራሱ በቂ ነው። Speaker ኦቹ በቂ ናቸው። ጊታር ጨምሩበት፣ ጃዝ ጨምሩበት፣ ማን ቁጭ ይላል? አረ ማንም አይልም። Natural ነው። ሊያውም ቁጭ ካልክ ነው ደህና አይደለም ወይ የምትባለው። ራሱ ሙዚቃው ደስ ይላል። ተነስ ተነስ ነው። አሁን ድሮ እኮ ዘምረ አይጠፋብህም። አሁን እኮ ዘምረ ደጅ ይቀላቀልብሃል። ከእንትን ዘፈን ጋር ይቀላቀልብሃል። እኔ እኮ what is the power? መዝሙር has a power አለው እኮ እንዴ። ሲለውጠን አይተናል፣ ስናለቅስ አይተናል፣ ንስሐ ሲያስገባን አይተናል። ከጠፋብኝ ከዚህ ወደ ከጠፋብኝና ከእንትና ዘን ጋራ ከተቀላቀለብኝ ችግር አለው። አሁን እኮ technical ሆነ እኮ። እንዴት ድምፅህን ታወጣለህ ቆንጆ፣ እንዴት ቀረጻውን፣ እንዴት ሙዚቃውን፣ እነዚህ ጥሩ ቢሆኑ መንፈስ ከሌለው በመንፈስ ነው የምንዘምረው እኮ። መረዳት ከሌለው እውነትን ተረድቶ ካልዘመረ እንዴት power ይኖራል? ስለዚህ ተሸካሚ ነን እውነትን። እውነትን church ይሰበካል ወይ? ከቅዱስ ቃሉ ይነገራል ወይ? Very important። ብዙ ማውራት እችላለሁ በዚህ ሀሳብ ላይ። ይሰበካል ወይ? ለእድገት ለለውጥ ብዙዎቻችን ያልተለወጥነው እውነት እኮ ስለማናገኝ ነው። አይሰበክም church እውነት ካልተነገረ። እንዴ አንዳንዱ የምንፈልገውን ነው፣ የሚያስፈልገንን ነው፣ ጌታ የሚለውን ነው መናገር ያለብን። እንዳይሄዱብን ብለን እኮ ነው እኛ አንዳንዴ እኮ የምንጠቀመው አገልግሎት ህዝቡን ለማስደሰት። የእውነት ምስክር ሁን እያለው ነው። የእውነት የክርስቶስ መልካም አገልጋይ ሁን። አንተ ግን የምትጠቅመው እነሱንም አንተንም እሱ ስታረግ ነው። እውነትን preach ስታረግ። መጽሐፍ ቅዱስ እኮ ብስለት እኮ የሚለው እኮ እውነትን በፍቅር የሚይዙ ናቸው። ኤፌሶን ላይ ታገኛል። እውነትን በፍቅር የሚይዙ አይደል ሁኑ ይላል። በትምህርት ንፋስ ወዲያና ወዲያ የምትፍገመገሙ አትሁኑ ይላል። ስለዚህ maturity truth ን በፍቅር በመያዝ ነው የሚገለጠውና የሚለወጠው። የአእምሮ ለውጥ ራሱ የእውነትን አይደል እውቀት በመግለጥ ነው አይደል transformation ራሱ የሚመጣው። በእውነት ውስጥ ነው transformation። የአስተሳሰብ፣ የአቆጣጠር፣ የ world view ዎቻችን፣ ንጽረት ዓለሞቻችን ሁሉ ሊቀየሩ የሚችሉ እውነት ስንሰማ ነው። ተሸካሚ ናት church። ይሄንን እወቅ። በምድር ላይ እንድትመሰክር ነው የተቀመጠችው church፣ እውነትን እንድትናገር ማለት ነው። እውነት የሰው አይደለም። እውነት የ group አይደለም። እውነት የጌታ ነው። እስቲ በደንብ አሜን። እውነትን ታውቃላችሁ፣ እውነትን ምን ያደርጋችኋል? አርነት ያወጣችኋል። ምንም ነገር መጨመር አይችልም truth ላይ። እስቲ ኢየሱስ ነው እውነቱ። እሱ ነው substance የሆነው፣ እውነተኛ ነገር የሆነውን ኢየሱስን ነው የተሸከመችው ቤተክርስቲያን። ይህንን ነው የሚያወራው። ይህንን ሲያወራ truth ን ይህን ሲናገር ምንድን ነው የሚለው? የእውነት አምድና መሰረት ይህንን ለመግለጽ ብሎ ነው። ከዛ explanation ኑን ነው የሚያወራው። አሁን ቤተክርስቲያንን እንድትኖር ከፈለክ እወቃት። ቤተክርስቲያን የእግዚአብሔር ቤተሰብ ናት። እወቃት። ሕያው እግዚአብሔር የሚንቀሳቀስባት ናት። እሺ፣ አለበለዚያ እኮ በትክክል እኮ መስበክና እውነትን መናገር ካልቻል division እኮ ነው የሚበዛው። ትክክለኛ ያልሆነ መሪ እኮ ሲቀመጥ እኮ እንደዛ ነው እኮ። Division ነው የሚበዛው፣ መነጣጠል ነው የሚበዛው። Unity እግዚአብሔር እኮ እኔና አንተ አንድ እንደሆንን እነሱም አንድ እንዲሆኑ የ Christ ጸሎት ነው። መቼ ነው ይሄ በእኛ ህይወት የሚሆነው? ይሄ ጸሎት መቼ ነው በእኛ ህይወት የሚሆነው? እኛ ስንለያይ ነው። ተቃራኒ of Christ እንትን ነው። መቼ ነው unity? Christ የጸለየው ጸሎት አይደለ? እኔና አንተ አንድ እንደሆንን እነሱም እንዲሁ በእኛ የተነሳ ስንት የሆኑ ዘንድ። እስቲ በእኔ ህይወት መቼ ነው የሚሆነው? መቼ የሆነ የጸሎት በእኛ የሚሰምርልን? You see, it's a division. It's a lot of division. እውነትን maturity ያለው በዛ ውስጥ ነው። Maturity ያለው እርስ በርሳችን ለመነጋገር የእውነት አምድ ናችሁ የሚለው እንኳን መጽሐፍ ቅዱስ ውሸትን ምንድን ነው የሚለው የእግዚአብሔር ቃል ኤፌሶን ላይ ሲናገር? ውሸትን አስወግዳችሁ እውነትን ግን ምን በሉ ተነጋገሩ። በእውነት በመካከላችን ላለው relationship እንኳን እውነትን የምትሸከም መሆኗን ካልተረዳን በስተቀር በመካከላችን ላለው ግንኙነት እንኳን እውነት very important። ሃሌሉያ። እስቲ በደንብ አሜን። እሱ ብቻ አይደለም፣ እውነትን ተረዷት የሚለው church ለመዋጋት ጦርነት ለማድረግ እውነት እኮ ያስፈልጋል። የዲያብሎስን ሽንገላ ትቃወሙ ዘንድ ይላል እግዚአብሔር ቃል። ምንድን ነው የሚለው? የጦርን ዕቃ ምን አድርጉ? አንደኛው የጦር ዕቃ ምንድን ነው? የእውነትን ምን በሉ ዝናር ታጥቃችሁ አይደለም የሚለው? አይደለም የሚለው? Against the devil ብዙ ውጊያ አለብን። ታውቃላችሁ፣ ሰይጣን እኮ በ church division ይፈጥራል እኮ፣ ልዩነት ይፈጥራል እኮ፣ ጦርነት ይፈጥራል እኮ፣ እንዳንሄድ እኮ ስለሚፈልግ እኮ ቁጭ ብሎ እኮ አይደለም ያለው እሱ። ይሄ busy አይደል እንዴ? በየጊዜ ከእምነት ለማውጣት እኮ attack ያደርገናል። ፍላጻ የለውም እንዴ? አይ ነካንም በቃ እኔ already ተሸፍኛለሁ ብትለው አይደለም እንዴ? በማንኛውም ሁኔታ ውስጥ ከእምነትና ከንጽህና እንድንወጣ ያጠቃናል። ምን ይሄ ምስክር አይደለም? አይደለም ነን እኮ እኛ ህይወት እንዴ ምስክር። ስለዚህ ግን ጦርነት ላይ ነው። እውነት የሌለው ትውልድ ይዘን እንዴት ነው መቋቋም የሚችለው የዲያብሎስን ሽንገላ? እንዴት ይችላል? ይህንን የሐሰትን ነገር እንዴት ይችላል? አይችልም። ተረዱ የሚለው ይሄንን ነው። ቃሌን ስጠቀልል ይሄ የእውነት አምድ እንዲያውቁ፣ አንተ ራስህ እንድታውቅ አገልጋዩ መጋቢው አይደል ያለው? ህዝቡ እንዲያውቅ፣ ሽማግሌዎቹ የምትመርጣቸው ዲያቆናት እንትን የምትላቸው ይወቁ። ይሄ የእግዚአብሔር ቤተሰብ ነው። አሜን። ይሄ ሕያው እግዚአብሔር የሚንቀሳቀስበት ቤተሰብ ነው። አሜን። ይሄ እውነትን ተሸካሚዎች ናችሁ declare የምታደርጉት ይሄን እውነት ነው። Explain ሲያደርግ እቺ verse በጣም የምትገርም verse ናት። 16 ላይ የተቀመጠችው የዛ explanation ነው። Truth ኡን ወንጌል አይደለም ሚስጥሩ፣ እውነት አይደለም ሚስጥር ሆኖ የነበረው፣ ሳይገለጥ የነበረው። 16 እኮ የምትናገር እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። ስለማን የሆነ የሚያወራው? በስጋ የተገለጠው ማን ነው? እናንተ መልሱ። በስጋ የተገለጠው ማን ነው? ድምፃችሁን ከፍ አድርጉ። ኢየሱስ አይደለ እንዴ? በመንፈስ የጸደቀው ማን ነው? ለመላእክት የታየ ማን ነው? ኢየሱስ ነው አይደል? ለአሕዛብ የተሰበከ ማን ነው? ኢየሱስ። በአሕዛብ የተሰበከ፣ በዓለም የታመነው ማን ነው? ኢየሱስ። መልሱልኝ፣ ማን ነው? ኢየሱስ። በክብርስ ያረገ ኢየሱስ። በሚገርም ሁኔታ ነው። በዚህ አንዳንድ ቃላት ውስጥ ጥቅጥቅ ያለ confession ነው ያስቀመጠው፣ እምነት ነው ያስቀመጠው። ስለዚህ እውነት አምድ ናችሁ የሚለው ይሄንን ነው። ለብዙ ጊዜ ይሄ ሚስጥር ማለት ብዙ ጊዜ ይሄንን ሚስጥር ነው የሚለው ብዙ ጊዜ የምንሳሳተው ይሄ በጣም የረቀቀ ነገርን ስለማወቅ የተሰወረ ነገር እንደሱ አይደለም። ያው ተሸፍኖ ነበር፣ ሳይታወቅ ነበር። በትውልዶች መካከል ያ ሚስጥር ተገልጧል። ጳውሎስ ተረድቼዋለሁ አይደለም የሚለው፣ አሁን ተገንዝቤዋለሁ ይላል። ኤፌሶን እኮ 3 ማንበብ በጣም ጥሩ ነው። ያ ምንድን ነው? አሕዛብንም አይሁድንም ሁሉንም የሚጎብኝ የእግዚአብሔር ጸጋ መጥቷል። መላእክት እንዴት እንደሚያድን ይሹት የነበሩት ሊያዩት የነበሩትን አሁን ግን ተገልጧል። ተረዱልኝ። ስለ unity ነው የሚያወራው። By the way ምዕራፍ 3 ላይ እኮ ስለ አንድነት ነው የሚያወራው። ወንጌል እውነቱ ምንድን ነው? የተሸከማችሁት እውነት ምንድን ነው ነው? Church እንድታውቁ የተፈለገው እውነት ምንድን ነው ነው? እውነት በስጋ የተገለጠው በስጋ ተገልጦ በስጋ እንደመጣ የማይታመን ሁሉ ከማን አይደለም። ይሄ ነው መሰረታችን። አሜን። በስጋ ተገልጧል የሚለው ላይ ነው እውነቱን የምንመሰክረው። አሜን። እሱ ውጭ አይደለም። በመንፈስ የጸደቀ ማለት resurrection ያገኘ ደግሞ ይህንን ትንሣኤ ያገኘ በመንፈስ መነሳትን ያገኘ ሕያው የሆነውን ኢየሱስን በመንፈስ የተረጋገጠ ነው መነሳቱ። ሕያው ነው መነሳቱ። አሜን። ተነስቷል በሉ እስኪ። ተነስቷል። ይሄ ነው ወንጌል ለእኛ የተሰጠን አደራ፣ የተሸከምነው የተመሰረትንበት ይሄን እውነት ነው ማለት ነው። ይሄን እውነት ሳትይዝ እንዴት ነው church ልትሆን የምትችለው? ለመላእክት የታየ መላእክት አይተውታል። ታውቃላችሁ ጴጥሮስ ምን እንዳለ አይደል? መላእክት እንኳን ይጓጉ ነበር። እንዴት salvation ኑ ደህንነቱ የሰው ልጅ ደህንነት እንዴት እንደሚሆን ይመኙ ነበር ለማየት። አዩዋ በጣም ገርሟቸዋል። ምክንያቱም ይሄ ለነሱ ስውር ነበር። በሞት በድካም ጌታቸው አልፎ እንዴት salvation ያደርጋል? ለመላእክት ራሱ እንቆቅልሽ ነው። ጌታችን ሲነሳ አዩ፣ በሰማይም አዩ፣ በምድርም አዩ። መጥተው እኮ መሰከሩ ለሴቶቹ አይደል? ተነስቷል፣ ሕያው ነው፣ ለምን ትፈልጉታላችሁ? በዚህ እሱ ሕያው ነው አሉ። ለመላእክት የታየ ማለት በዛኛው world ላይም ሁሉ የታወቀ የታየ የተመለከቱት ነው። በአሕዛብ የተሰበከ ነው። ይኸው ወንጌል ተሰበከው። እኛ ራሳችን አሕዛብ ነን አይደል? እንደው አይሁድ አይሁድ ነን እንላለን። ያው እኛ ቀረብ ስለምንል እዛ እንደዛ ያደርገናል እንጂ አሕዛብ ነን። በአሕዛብ ሁሉ የተሰበከ ይኸው ከሐዋርያ ሥራ ደቀ መዛሙርቱ ካመኑ በኋላ ሐዋርያ ሥራ ምዕራፍ 2 ላይ ስንት ሺህ ሰው አመነ? 3000፣ 5000፣ 8000። በአሕዛብ ሁሉ ምድር ሁሉ ሞልቷል። አሁን በአሕዛብ ሁሉ የተሰበከ ነው። ይኸው እየተሰበክ ነው ያው ኢየሱስን እየተሰበከ ነው። እስቲ አሜን በለዋ። ያን እውነት ነው የያዘችው። በዓለም ሁሉ የታመነ ይኸው በዓለም አመንን። እኛም እኮ የታመነ ሆኗል። ያመናችሁት ማንን ነው? መልሱልኝ። ማንን ነው? ኢየሱስን ነው ያመነ። በዓለም ሁሉ ምን ያደረገ ነው? የታመነ ነው። በክብርስ ያረገ ነው። ክብር ገና ይጠብቀናል። የምነግራችሁ ክብር ይጠብቀናል። አሁን እውነት እየለወጠን ነው፣ እየቀየረን ነው። እግዚአብሔርን መምሰል በ character wise ም፣ በጸባይ፣ በህይወትም፣ በቃልም፣ በተግባርም it's true እየተቀየርን በእግዚአብሔር ቃል እውነት ደግሞ በክብር ገና body ያችን ይቀየራል። ይህቺ ተስፋ ከፊታችን አለች። ከዚህ ድካም እንላቀቃለን። ከዚህ ሞት፣ በሽታ፣ ሐኪም ጋር ቀርብ፣ አመመኝ፣ ወጋኝ፣ ቆረጠመኝ፣ አስደነገጠኝ ወደማንልበት ደስ አይልም? Body ያችን ራሱ transform እንደሚሆን ታምናላችሁ? በክብር ያረገ፣ እስቲ በክብር ያረገ በሉ። በክብር ያረገ፣ እኛም በክብር እናረጋለን። አሜን። ቅዱስ ስጋውን ክቡር ስጋውን አይደለም የሚለው ፊልጵስዩስ ላይ፣ ያ ተስፋ አለኝ ወደፊት እያለ ለማየት ዘረጋለሁ አያለሁ የሚለው ፖል ማለት እሱ ነው። Church my message፣ የኔ መልእክት ምንድን ነው? እንደ church ራሳችንን consider ስናደርግ ለቤተ ክርስቲያን ትክክለኛ ንጽረተ ዓለም ከሌለን አስቸጋሪ እና የክርስቶስ መገለጫ መሆን አንችልም። አስቸጋሪነት ነው የሚያጋጥመን። ወንጌል ነው በእጃችን የተቀመጠው። ወንጌል በጣም ደስ የሚለኝ ይህችን ቃል ላንብብና ልጨርስ። እዛው ላይ ያለችው ቃል ምዕራፍ 1 ላይ በዚህ ትርጉም ቁጥር 11፣ 10፣ 9፣ 10፣ 11 አንድ ላይ ነው ያለው በእንትኑ። እኔ ግን ከታች ላንብበው። ምን እንደሚል ታውቃላችሁ? የብሩክ እግዚአብሔር ክብር እንደሚገለጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ነገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው። የፈለግኩት ምንድን ነው? የብሩክ እግዚአብሔር ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ በወንጌሉ፣ ወንጌሉ የእግዚአብሔርን ክብር ነው የሚገልጥ። ወንጌሉ የእግዚአብሔርን ክብር ነው የሚገልጥ። ወንጌል የተሰጠን ይሄ ወንጌል ነው የእግዚአብሔርን ምስጢር የሚገልጥና የሚያብራራው። ይሄ ወንጌል ነው ደህንነት ያለው። በዚህ ወንጌል ውስጥ ነው። ይሄ የቤተ ክርስቲያን አደራ ነው። ለእውነት defend ማድረግ የሚችለው ማን ነው? እውነትን መናገር የሚችለው ማን ነው? እውነትን መኖር የሚችል ማን ነው? የትኛው ማህበረሰብ ነው? የእውነት አምድ የተባለችው ማን ናት? ደህንን ቤተ ክርስቲያን ናት። እኛ ነን። እስቲ እኛ ነን በሉ። እኛ ነን። በእግሮቻችን እንቆማለን። ጌታ ይባረክ። ጌታ ይባረክ። ሃሌሉያ አሜን። እውነትን እንመሰክራለን፣ እውነትን እንኖራለን፣ ለእውነት ደግሞ እንቆማለን፣ defend እናደርጋለን። ክብር ለኢየሱስ ይሁን። እግዚአብሔር በሰጣችሁ resource ውስጥ ሁሉ እንደዛ እንድታደርጉ እንደዛ እንዲሆንላችሁ እንጸልያለን። ካጠገባችሁ ያለውን ሰው ያዙት። አንድ ቤተሰብ ነን አይደል? አንድ ቤተሰብ፣ ሁላችን ስንት ቤተሰብ ነን? አንድ ቤተሰብ ነን። ጌታ ይባረክ። ጸልዩ እስቲ። ሃሌሉያ። የእውነት ምስክር ነህ በሉት። ካጠገባችሁ ያለውን ሰው አንተ የእውነት ምስክር ነህ፣ በእውነት የተሞላህ ነህ፣ ለእውነት ትቆማለህ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ለዚች ቤተ ክርስቲያን ትክክለኛው ጳውሎስ እንደተናገረ ለጢሞቴዎስ አንተም ሕዝቡም ይወቅ እንዳለው በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ቤት እንዴት መኖር እንደሚገባ የምናውቅበት የእግዚአብሔር የመገለጥ ብርሃን በእኛ ላይ ይሁን። ይህንን እውነት አምድ እንደሆንን፣ ምስክር እንደሆንን፣ እግዚአብሔር የምንናገር እንደሆንን፣ defend የምናደርግ እንደሆንን፣ የምንኖር የምንታዘዝ እውነትን እንደሆንን እንድናስብ፣ እግዚአብሔር ለሰው ሳይሆን ለእውነት ቃል የምንታዘዝ፣ ቃሉ በመካከላችን ክቡር መሆኑን እንድናስብ፣ የእግዚአብሔርን ክብር የሚገልጠውን ወንጌል አደራ እንደተሰጠን በዚህ እንድናምን ይህ መንፈስ በእኛ ላይ ይሙላብን። ይሄ ኃይል በእኛ ላይ ይሁን። እጸልያለሁ በጌታ በኢየሱስ ስም። በዚህ መንፈስ እግዚአብሔር እንድትባርከን እጸልያለሁ። በዚህ ኃይል እንድትባርከን እጸልያለሁ። የእውነት መንፈስ በእኛ ላይ ይሁን። በዚህ መስረቱ በዚህ ንጽረተ ዓለም ያገልግሉ እንዳልክ ቤተ ክርስቲያንን በዚህ ባርክ፣ መሪዎችን ባርክ፣ ህዝቡን ባርክ። በጌታ በኢየሱስ ክርስቶስ ስም